በሰሜን ከኤርትራ፣ በሰሜን ምስራቅ ከጅቡቲ፣ በምስራቅ ከሶማሊያ፣ በምዕራብ ከሱዳንና ከደቡብ ሱዳን እንዲሁም በደቡብ ከኬንያ የምትዋሰነው ኢትዮጵያ በከበቧት ሀገራት ልክ ችግር አጥቷት አያውቅም። ጎረቤቶቿ በቀድሞ ቅኝ ገዢዎች የተሰመረላቸው ድንበር ቤተሰብን፣ ጎሳንና ብሔርን የከፋፈለ በመሆኑ አላፈናፍን ሲላቸው ይስተዋላል። በዚህም የተነሳ ድንበር አካባቢ የሚኖሩ ዜጎች ከልማት የራቁና ለግጭት የተጋለጡ እንደሆኑ በዋቸሞ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንትና የሰላምና ደህንነት ተመራማሪ ተባባሪ ፕሮፌሰር ዶክተር ተመስገን ቶማስ ይገልጻሉ።
በአጠቃላይ አፍሪካ ውስጥ ኢትዮጵያንም ጨምሮ ድንበሮቻችን የተወሰነው በእኛ አይደለም፣ የተወሰነው በቅኝ ገዢዎች ነው። የቅኝ ገዢዎቹ ደግሞ ድንበር ሲወስኑልን አፍሪካውያንን አላሳተፉም፣ አፍሪካውያንንም አላማከሩም። ስለዚህ የተፈጠረው ድንበር አሁን ባለንበት እና ለብዙ ዓመታትም የግጭት መንስኤ እየሆነ ያለው ተመሳሳይ ብሔርን ወደ ሁለት አገር፣ ተመሳሳይ ቋንቋ ተናጋሪ፣ ተመሳሳይ ባህል፣ ተመሳሳይ ታሪክ ያለውን፣ ተመሳሳይ ወግና ልማድ ያለውን ሁለት ቦታ መክፈሉ ድንበር አካባቢ አፍሪካ ውስጥ እየተረጋጋ እንዳይሆን ያደረገ ይሄ colonial legacy ነው ብለን እንድንወስድ የሚያደርገው ነው።
እናም በድንበር አካባቢ የሚኖሩ የተለያዩ ቋንቋ፣ ባህል፣ እምነትና የአኗኗር ዘይቤ ያላቸው ጎሳዎች ከዚህ የተነሳ አልፎ አልፎ ለግጭት የሚጋለጡ ሲሆን በአካባቢው ባሉ የጎሳ መሪዎች አማካኝነት እርቅ ይወርዳል። ሆኖም በዚህ ወቅት ሁለቱንም ወገኖች የሚያግዙ በተለያዩ ሀገራት የሚኖሩ ጎሳዎች በመኖራቸው ግጭቱ በአንድ ቦታ እንዳይወሰን አድርጓል።
ለምሳሌ ደቡብ ሱዳን ውስጥ ቶፖ ሰዎች የሚባሉ አሉ። ቶፖ ሰዎች ከኒያንገቶም ጋር አንድ ጎሳ ነን፣ የአንድ ዘር ግንድ አለን የሚሉ ናቸው። ስለዚህ ኒያንገቶም ከቱርካና ጋር ሲዋጋ ደቡብ ሱዳን ያሉት ቶፖ ሰዎች መጥተው ኒያንገቶሞችን ያግዟቸዋል ማለት ነው። እንደዚህ አይነት የደም ትስስር አለን፣ ታሪካዊ መስተጋብር አለን፣ እኛ አንድ ነን ብሎ ስለሚያምኑ ከርቀቱ እንኳን በተለያየ መንገድ እርስ በርስ ይተጋገዛሉ ማለት ነው። ይሄ በድንበር አካባቢ ላይ ያለውን ጸጥታውንም ደህንነቱንም እና ድንበርንም ደግሞ ጠንካራ ቁጥጥር ለማድረግ፣ ጠንካራ ደህንነት፣ ጠንካራ የድንበር ፖሊሲ እንዳንከተልም ጭምር የሚያደርግ ተመሳሳይ ብሔር እዛም እዚህም ያለ መሆንና ከእርስ በርስ ከብሔር ከጎሳ ግጭትም ባለፈ በመንግስታት መካከልም አለመረጋጋት እንዳይኖር የሚያደርግ ነው።
ምንም እንኳን ኢትዮጵያ በቅኝ ባትገዛም የአጎራባቾቿ ድንበር የተወሰነው በቅኝ ገዢዎች በመሆኑ በድንበር አካባቢ ግጭት ሲነሳ ከጎሳ ግጭት አልፎ በሀገራዊ ሰላምና ጸጥታ ላይ ጥላውን እንደሚያጠላ ያስረዱት ተመራማሪው ይህንን በታሪክ አጋጣሚ ከተከሰተው የኢትዮጵያና ሶማሊያ ጦርነት ጋር አያይዘው አብራርተዋል።
ለምሳሌ ሶማሊያ በዚያድ ባሬ ዘመን ትልቋን ሶማሊያ ሊመሰርት Greater Somalia የሚል ሀሳቡ በእንግሊዞች የጀመረ ነው። ዚያድ ባሬ ስልጣን ከያዘ በኋላ ለማስቀጠል በማሰብ እና ያንን እውን ለማድረግ ብሎ የሞከረው ትልቁን ሶማሊያ መመስረት፣ ያ ማለት ኢትዮጵያ ውስጥ ያለውን ሶማሌ፣ ኬንያ ውስጥ ያለውን፣ ጅቡቲ ውስጥ ያለውን ሶማሊያ አንድ አድርጎ አንድ ትልቋን ሶማሌ እንገነባለን የሚል፣ ይሄም የቅኝ ገዢዎች ጥሎብን ያለፉት ጠባሳ ነው ማለት ነው። ተመሳሳይ ብሔርን ሶስት አራት ቦታ መከፋፈል በአጠቃላይ የአፍሪካ ቀንድ የሚባለው ራሱ Horn of Africa የሚባለው በዋናነት የሚታወቀው በድህነት ነው፣ በግጭት ነው እና ባለመረጋጋት ነው የሚታወቀው። ትልቁ ድርሻውን የሚወስደው ምንድነው? አፍሪካ ቀንድ ለምንድን ነው በድህነት በጦርነት የማያባራ ሁሌም በግጭት ውስጥ የሚኖር ለግጭትም ተጋላጭ የሚባለው አንደኛው የአፍሪካ ቀንድ ውስጣዊ ምክንያቱ ድንበር ጋር የሚያያዝ ስለሆነ ሁሌም የድንበር ግጭት በአፍሪካ ሀገራት መካከል ላይ ሁሌም የሚስተዋል መሆን እና አቀማመጡም ደግሞ ሌላኛው እንደ አፍሪካ ቀንድ አቀማመጡ ደግሞ strategic መሆን፣ ብዙ የውጭ ሀገራትን በአፍሪካ ቀንድ ላይ የተለየ የፖለቲካ አተያየት እንዲኖራቸው ማድረግ እና የወደቁ መንግስታት የሚባለው መኖር እንደ ሶማሊያ አይነት።
የኢትዮጵያ ድንበሮች ከማዕከል የራቁ እንደመሆናቸው የመሰረተ ልማትና የሰላምና ደህንነት ጉዳዮቻቸው ከማዕከሉ ጋር ሲነጻጸር እምብዛም ነው። ይህም ለተፈጥሯዊና ሰው ሰራሽ ለሆኑ ችግሮች ተጋላጭ የሆኑትን ዜጎች ይበልጥ የሚጎዳ ሆኖ እናገኛለን።
ድንበር ያው ስሙም እንደሚያመላክተው ከማዕከል ይርቃል ማለት ነው። ከማዕከል የሚርቅ ነው። ከማዕከል በራቀ ቁጥር በዛው ልክ ደግሞ የጸጥታው መዋቅሩ ወይም እዛ አካባቢ የሚኖረው መዋቅርም እየተዳከመ ነው የሚሆነው። ከማዕከል ከ center የሚርቅ center periphery የሚባለው ማለት ነው። ድንበር አካባቢ ነው፣ ሩቅ ነው ማለት ነው ከማዕከል ድንበር የሚለው ቃሉ ራሱ የሚያመላክተው። ስለዚህ ድንበር አካባቢ ላይ መዋቅር የጠነከረ አይደለም የሚሆነው፣ ብዙ ጊዜ ከመንግስት እይታ የራቀ ነው። በዛው ልክ ለጸጥታ ተጋላጭነትም እንዲሁ ድንበር በሚባለው ቋንቋ ጋር ተያይዞ እንዲሁ በምናብ ውስጥ የሚመጣ ነው ማለት ነው። ኢትዮጵያ ውስጥም እንደዛ ነው። ድንበር አካባቢ ማለት መሰረተ ልማት የሌለ ነው። ትምህርት ቤት የሌለ ነው። ሕክምና በአግባቡ ተደራሽ ያልሆነ ነው። ኢኮኖሚው ከተባለ በልማት በጣም ወደኋላ ቀር ነው። ስለዚህ ለብዙ ነገር ተጋላጭ ነው ማለት ነው። ምክንያቱም በቂ መሰረተ ልማት የለም፣ ትምህርት ቤት እንደ ልብ የለም። የኢኮኖሚ ገቢ ምንጫቸው ወይም economic livelihood ኣቸው አርብቶ አደር ናቸው። አርብቶ አደር በባህሪው ደግሞ ተንቀሳቃሽ ነው። ቋሚ እርሻዬ፣ ማሳዬ፣ ቤቴ የሚለው ነገር የለውም። እሱ ውሃና ግጦሽ እየፈለገ የሚንቀሳቀስ ነው። ሲንቀሳቀስ በዚህ በኩል ግጦሽ ካጣው በዛኛው በኩል በኩል ግጦሽና ውሃ ካገኘ ግጦሽ ነው ጉዳዩ፣ ለሱ ከግጦሽ ጋር የሚያያዝ ነው እና ይሄ ደግሞ ያጋጫቸዋል ማለት ነው።
የእነዚህን ዜጎች ተጋላጭነት በመቀነስ በድንበር አካባቢ የሚገኙ ዜጎችን በመሰረተ ልማት ተጠቃሚ እንዲሆኑና ከደህንነት ስጋት ነፃ ለማድረግ መሰራት አለበት ያሉትን ዶክተር ተመስገን አብራርተዋል።
መሰረተ ልማቱን ዘላቂ ልማቱን ወደዛ ልንወስድ ልናስፋፋ ይገባል ማለት ነው። ይሄ በዘላቂነት መፍትሄ ያመጣል። ይህንን ልማት ደግሞ ማስተሳሰር ያስፈልጋል። እኛ ብቻ በዚህ በኩል ብንሰራ በዛ በኩል ካልተሰራ ዋጋ የለውም። ቀጠናዊ ትስስር መፍጠር ያስፈልጋል ማለት ለምሳሌ ከኬንያ ጋር የጋራ ፕሮጀክት ማሰብ፣ ከሶማሊያም ጋር እንደዛው፣ ከሱዳንም ጋር፣ ደቡብ ሱዳንም ከሰሜን ሱዳንም ጋር ማሰብ። ያንን ምን እናደርጋለን? ድንበር አካባቢ ላይ የሚሰራው ስራዎች የጋራ ፕሮጀክቶች እንደሆኑ እናደርጋለን። በጋራ እናስተሳስራቸዋለን። ያኔ ግጭቱ እየቀነሰ already መጀመሪያ የምነሱ ወንድማማቾች ናቸው። ያ ወንድማማችነቱ እየጠነከረ ይሄዳል። እነርሱን ደግሞ ተጠቅሞ አገርን ወደ ግጭትና ሁከት ውስጥ እና የኮንትሮባንድ ንግድ በዛ ኮሪደር እንዳይሆንም ጭምር መከልከል ይቻላል ማለት ነው። በልማት ማስተሳሰር። ሁለተኛ ደግሞ የጋራ መዋቅርን መፍጠር። ለምሳሌ የጸጥታ መዋቅር የጋራ ማድረግ፣ የጋራ ለምሳሌ የተወሰነን አካባቢ የኢትዮጵያ ኃላፊነት ብትወስድ የተወሰነን አካባቢ ኬንያ ኃላፊነት መውሰድ እና የጋራ ግብረ ኃይልም እንዲኖር ማድረግ። የድንበር አካባቢ ይሄ early warning የሚባል ስርዓት በተለይ ኢጋድ ውስጥ ያለ ነው። አንድ ግጭት ከመፈጠሩ በፊት ቀድሞ ማጥናት እና ግብረ ኃይል መፍጠር፣ ፈጥኖ እርምጃ መውሰድ፣ ያ ነገር ሳይብስ ሳይሰፋ ጉዳት ሳይደርስ የመቆጣጠር early warning system የሚባለው እንደዛ አይነት ስርዓት ድንበር ውስጥ መፍጠር፣ የጋራ ግብረ ኃይል መፍጠር። ያ ግብረ ኃይል በየጊዜ እየተገናኘ በዛ በኩል ያለው በዚህ በኩል ያለው የስጋት ጉዳዮችን የግጭት መንስኤ የሚሆኑ ጉዳዮችን እየለየ መፍትሄ ይፈልጋል ማለት ነው። እዛ መንግስት ውሳኔ እንዲወስን ያደርጋል። ስለዚህ በልማት መዋቅር መፍጠር ነው። ሁለተኛው የጋራ ልማት እዛ አካባቢ ላይ መስራት ነው። ልማቱን ደግሞ ከጎረቤት አገር ጋር ማስተሳሰር ነው። ሶስተኛው ደግሞ የጋራ የጸጥታ እና የመረጃ ስርዓት ጠንካራ ግብረ ኃይል ማቋቋምና አብሮ መስራት።